ይሄ የአራት ኪሎውን ቤተ መንግስት ተንተርሶ እንዲህ ቁልቁል እስከ ኡራኤል ድረስ እየተፋጠነ የሚገኘው የኮሪደር ልማት ነው። የኮሪደርና የመልሶ ማልማት ስራም መዳረሻ ግቡን እንደ መጀመሪያዎቹ ሁሉ ተወዳዳሪነትን፣ ምቾትንና ጥራትን አክሎ ቀን ከሌሊት እየተቀላጠፈ ይገኛል። የተሽከርካሪው፣ የእግረኛው፣ የሳይክሉ፣ የአረንጓዴ ስፍራው ሁሉም በየፈርጁ በተለመደው የስራ ትጋት።
ልማቱን ስራ እያካሄድን ነው። አጥሩንም እግረኛው መንገዶችን ሁሉን እየሰራ ነው። ቀንና ሌሊት ነው የምንሰራው።
አሪፍ እየሄደ ነው ስራው። ያው 24 ሰዓት እየተሰራ ነው።
ቶሎ በል፣ ፊግት ተጀምሯል አይደል? ይሄ ፀሐይ እንዳይነካ፣ እንዳይደርቅና እንዳይጠወልግ ነው። ፊግ ስላለ በዛ በ temperature እንዳይጎዳ ነው።
ስራው ከሰከንድ ሽርፍራፊዎች ጋር እንዲህ እሽቅድምድም ላይ ነው። በተለይ እንዲህ በህብረት ሲሰራ ሞራልን ያመጣል። አናጢው ምስማሩን ይቀጠቅጣል፣ ማሽኑ ይቧጥጣል፣ ድንጋዩን አፈሩን ይገፋል፣ ያነሳል። የእነዚህ ድምር ውጤትም ስራውን በአጭር ጊዜ ውስጥ አሯሩጦት እዚህ አድርሶታል። እዚህ ካሳንቺስ ጥንቃቄው ልዩ ነው። ስራውን የላቀና እስከ ወዲያኛው የማያዳግም ለማድረግ የፍሳሹ ይጠናቀቃል፣ ሌላው ይተካል።
የእኔ ስራ ይሄንን ሸክላዎችን በመገንባት ነው እና ይሄ ሸክላ ደግሞ የሚጠቅመው ይሄኛውን ገመዶችን ለዚህኛው ኃይል እንዲሰጥ ነው እና ስለዚህ ይሄ አስፈላጊ ነው። ለዛ ነው እንደዚህ አድርገን እየሰራን ያለ ነው።
እኛ ስራ truck management ነው።
ይሄ የ PVC ዝርጋታ ነው። PVC እንዳይጎዳ ላይ ላይ አርማታ ኮንክሪት ያደርጋሉ። ከጨረሱ በኋላ እኛ ደግሞ pole እንተክላለን፣ ገመድ እንስባለን።
እዚህ ደግሞ የአረንጓዴ አብዮት ነው። በሳር የሚሸፈነው የኮሪደር ልማቱ አካል በጥንቃቄ የሚዘጋጅበት ስራው በፍቅር ነው የሚሰራው።
ሳር ጠርባለሁ። ይሄን ወስደው እዛ ጋር ይተክላሉ። ቀን ከሌት ነው የሚሰራው። ተራችን ሲደርስ እኛም አዳር እንሆናለን።
አሪፍ ነው እየሰራን ነው። ሳሩን የጠረበን ያው የአዲስ አበባ ከተማችን ውብ ለማድረግ እየሞከረን።
የዚህ የካሳንቺስ የኮሪደርና የመልሶ ማልማት ስራ ምንም አልቀረበትም። ኢንተርኔቱን፣ ቻርጀሩን፣ ዘመን አፈራሹን ሁላ የታጠቀውና ከዚህ በፊት ከመገናኛ ቦሌ የተመለከትነው smart pole ም እዚሁ ነው። ልማቱ አካባቢውን እረፍት አልባ አድርጎታል። መሀል ካሳንቺስ ደርሰው ዙሪያውን ሲቃኙት ይህን እረፍት አልባነቱን ይታዘቡታል። በአራቱም ማዕዘናት ሰዎችና ማሽኖች ስራ ላይ ናቸው። በዚህኛው የካሳንቺስ ክፍል ደግሞ ስራው አልቋል ማለት ይቻላል። የዓለም አቀፉ ተቋማት መቀመጫና የህንፃ ጫካ በሆነችው የካሳንቺስ ክፍል የኮሪደር ልማቱ ታክሎበት ጉዳዩ ሌላ ሆኗል። ከዚህ በፊት የነበረው ችምችም ያለና ለኑሮም ለእይታም የማይመጥነው ስፍራ ተቀይሯል። አሁን ዓለም አቀፍ ሆቴሎቹም ተቋማቱም የተለያዩ የህንፃ ጥበቦች ያረፉባቸው ህንፃዎቹም በኮሪደር ልማቱ የሚመጥናቸውን አግኝተዋልና አረንጓዴው ስፍራም የህዝብ አገልግሎትን አካቶ እንዲህ አምሯል። በዚህ ስፍራ የተለያዩ ተቋማት ተሳትፎንም ተመልክተንበታል።
በጣም ደስ ይላል። አዎ የተለያየ ነው። በቃ በጣም ነው ደስ የሚለው በእውነት።
አካባቢውን ምን ያህል ለውጦታል ብለህ ታስባለህ?
በጣም ተለውጧል። እኛ ያላየን ነገር በጣም እያየን ነው።
ከኮሪደር ልማቱ ጋር አብሮ እያመሳሰለው ስለሆነ ደስ ብሎኛል። በዚህ ድርጅትም ላይ በመስራት
እንዴት ቀይሮታል ኮሪደሩ ይሄን አካባቢ?
በጣም ነው የለወጠው። በጣም ሰማይና ምድር ምንም የማይገናኝም። በየቀኑ ጠዋት ስትመጣ የምታየው አዳዲስ ነገር ነው። በቃ ጭንቅላትን የሚያድስ ነገር ነው እያየን ያለ ነው። ደስ ይላል።
እናም ይህ ስፍራ በአንድ ወቅት እንዲህ የነበረ ሲሆን ታሪክ ቀያሪው የኮሪደርና መልሶ ማልማት ዞር ብሎ ሲያው በፍጥነት እንዲህ ለመሆን በቅቷል።